በህገ ልቡና፣ በህገ እግዚአብሔር፣ በህሊና፣ በሞራል የሚመሩ የነበሩ ሰዎች ናቸው።
ለመጀመሪያ ጊዜ ቴሌቪዥን ያዩት አዲስ አበባ ከመጡ በኋላ ነው።
አማርኛ ቋንቋን የሚሰጡ ከሆነ የግል ትምህርት ቤት ማንም ሰው አያስመዘግብም፣ አንዳንዶቹ ማለት ነው።
አንድን ሰው ሰው አድርገን ቀርጸን የምናወጣው አሁን በዘመኑ በትምህርት ስርዓት ውስጥ ዋናው መሳሪያችን እሱ ነው።
የዘመኑን ትምህርት ያልተማሩት የኛ አያቶች ግን አክሱምን ሲያቆሙ፣ ላሊበላን ሲያቆሙ፣ ጎንደር ፋሲለደስን ሲሰሩ
እንደዚህ የነበርን የሚለው ነገር አያስኬድም። ወደዛም መሄድ እንችላለን፣ ወደ ታችም መውረድ እንችላለን። ይሄ ግልጽ ነው።
ሀገራት የራሳቸው እሴቶች፣ የራሳቸው ሀገር በቀል የሆኑ እውቀቶች አንድ የሚያደርጓቸው፣ በአንድነት የሚያኖሯቸው ነገሮች ህዝብን እንደ ህዝብ ከማቆም አንጻር ምንድን ነው ያላቸው ሚና?
ለማንኛውም አይነት ችግሮች መፍትሄ ማፍለቅ የሚችል፣ እስከ ልዕልና ድረስ መሄድ የሚችል አቅም የተሰጠው ፍጡር ስለሆነ።
በባዶ ሜዳ ወቀሳ መሰንዘር ያላሳዩትን ያላሳደጉትን ከየትም ሊያመጣው ስለማይችል።
የሰው ልጅ ወደ ልዕልናው ሊሄድ ይችላል። ከእንስሳት ባህሪ ደግሞ ዘቅጦ ወደ ታች ሊወርድ ይችላል። ሁለቱም አቅም አለው።
ድንጋይ ይዞ የሚሮጥ ሰው ሲያዩ ተከትለው አብረው ድንጋይ ይዞ ከመሮጥ ይልቅ ምክንያታዊ ሆኖ ለምንድን ነው ድንጋይ ይዘው የሮጡት? ምን ስላደረገ ነው?
ታውቃለህ ፓኖስ፣ አንተ እኮ ምንም እንደተማረ ሰው አይደለህም አለኝ። እንዴት አልኩት። ሰው ታከብራለህ አለኝ።